ሰላም ሰላም፣ እንደምን አላችሁ ወገኖቼ? ደህና ናችሁ? እግዚአብሔር ስሙ የተባረከ ይሁን። እኔ በጣም ደህና ነኝ። እናንተ ደህና እንደሆናችሁ እምነቴ ነው። ዛሬ የሚስት አገራረፍ መሰረታዊ ትምህርት፣ ሚስትዎትን እንዴት ይገርፋሉ? ሚስት እንዴት መገረፍ አለባት? በምን አይነት መልኩ ነው የምትገረፈው? ለምን ነው የምትገረፍበት ምክንያት የሚል መሰረታዊ የሆነ ለ21ኛው ክፍለ ዘመን ጠቃሚ የሆነ ሚስት አገራረፍ 101 ወይም 101 የመጀመሪያው ክፍል ዛሬ እንማራለን። ግብፃዊ የእምነት scholar ወይም ደግሞ የእምነት ሊቅ ወይም ሊቀ ሊቃውንት፣ በእኛ ዘመን አቆጣጠር በእኛ አገር አጠራር ሊቀ ሊቃውንት የሆኑ የግብፅ የታወቁ ሙስሊሙን ዓለም ሲያስተምሩት እንዴት አድርጎ ሚስቱን መግረፍ እንዳለበት፣ በምን አይነት ሁኔታ መገረፍ አለባት የሚለውን ያለማወላዳት ግልጽ ግልጽ ባለ ቋንቋ ያስተምራሉ። እናንተስ ሚስቶችስ እንዴት እንደምትገረፉ ታውቃላችሁ? ዛሬ አረጋ እንዲህ አረጋ እንዳትሉኝ አደራ። ስለዚህ ሙስሊም ኢትዮጵያውያንና ኤርትራውያን ወገኖቼ በተለያየ ቦታ የምትገኙ ሁሉ እናንተም በጣም ጠቃሚ ነው የአገራረፍ ስልት። ምናልባት ሸሆችህ አላስተማሯችሁ ከሆነ ይህ ይጠቅማችኋል ብዬ ነው። Okay፣ እንቀጥላለን። የሚስት አገራረፍ ዘዴ።
أنا هنشوف ناس بيضرب مراته
ምንድን ነው የሚለው? እኛ እንትና ያለሁ ነው የሚለው። በመንገድ ላይ በአውቶቡስ ላይ ሰዎች ሴቶችን ሚስቶቻቸውን ይገርፋሉ።
وفي
በመንገድ ላይ በአደባባይ ላይ ምን አይነት እፍረት የሌለው ነው። በመንገድ ላይ በአደባባይ ላይ በመኪና ውስጥ በተለያየ ቦታ ሚስቶቻቸውን እየገረፉ የሚገኙ ሰዎች እንዳሉ ሰምቻለሁ፣ አይቻለሁ ነው የሚሉት እኒህ የታወቁት። ታዲያ ምን ይሁን? እሺ።
الاتوبيس.
አውቶቡስ።
آه دي ويقول لك أصل ربنا بيقول واضربوهن.
እና ምንድን ነው ሲባሉ ደግሞ እንዴ ቅጧቸው፣ ግረፏቸው ብሎ አላህ አዟልና እኛም ያንን ነው ተግባራዊ እያደረግን ያለ ነው። አላህ ቅጧቸው፣ ግረፏቸው ብሏል። እውነት ነው፣ በቁርአን ተብሏል። እውነት ነው።
ده بيبدل الكلم عن موضوع.
እና ይሄ እነዚህ እንደዚህ የሚሉት በየመንገዱ በየጎዳናው በየአውቶቡሱ ሚስቶቻቸውን እየገረፉ በአደባባይ እየገረፉ እንደዚህ ቃል እንደዚህ ይላል የሚሉት በ context ኡ አልሄዱም። አውዱን እንትን ያለ የቁርአንን አውድ አልጠበቁም። አላህ የገለጠበትን አውድ፣ አላህ የተናገረበትን አውድ ጥለውታል።
مواضيع بيحرف القرآن ده مجرم.
እና እነዚህ ቁርአንን የሚያበላሹ የቁርአንን ትምህርት የሚያጣጥሉ እነዚህ እንትኑ criminal ናቸው፣ ወንጀለኞች ናቸው። ወንጀል ሰርተዋል። ለምን? አላህ የሚለውን አልጠበቁምና።
الضرب اللي جه في القرآن يا جماعة ضرب تأديب. إذا
ቁርአን ምንድን ነው የሚለው? ቁርአን ሚስቶቻችሁን ደብድቡ፣ ግረፉ ሲል ዲሲፕሊን ለማድረግ ነው፣ ስነ ስርዓት ለማሳዝ፣ ሴቶችን ስርዓት ለማሳዝ እንጂ በአደባባይና በእንትን ላይ ግረፉ ብሎ አይደለም ያለው። ስለዚህ ሴቶችን በዲስፕሊን እንዲታነጹ ታንጸው እንዲኖሩ እንዲገዙ ለማድረግ ነው።
جماعة ضرب تأديب، إذا كان ضرب التأديب يبقى إيه بهذه الشروط؟
ስለዚህ በምትገርፉበት ጊዜ ይህንን ሁኔታ፣ ይህንን መንገድ፣ ይህንን ዘዴ መጠቀም አለባችሁ። ማንኛውም ሚስቱን የሚገርፍ በእንደዚህ አይነት ሁኔታ ነው መግረፍ ያለበት ይላሉ። Wow፣ እንዴት ነው!
ألا يكون موجع ومؤلم في البدن وألا
በሚገርፍበት ጊዜ በእሷንን አካል በሚጎዳ መልኩ በፊቷ አካባቢ mark የሚተው ወይም ደግሞ ምልክት የሚያደርግ፣ ፊቷን የሚያቆስል፣ ፊቷን የሚያጣምም መሆን የለበትም። በፊቷ በሚታይ ሰው የሚያየው ሁሉ በፍጹም እዛ ላይ መምታት የለበትም። መምታት ያለበት በጀርባዋ ነው። በጀርባዋ፣ በሙርጧ፣ በሌላ አካባቢ ነው ግጥም አድርጎ መምታት ያለበት እንጂ ፊት ለፊት እየመታ ለሰው የቆሰለ ሰውነቷን ለሰው እያሳየ መግረፍ ይሄ ከአላህ አይደለም።
لا يترك أثر وأن يتجنب الوجه.
በፍጹም በፊቷ በኩል ፊቷን አካባቢ መምታት የለባችሁም። ይሄ ነው ፈጽሞ።
وأن يكون ليس أمام الناس. والكلام هنا في المرأة الناشز.
እና መጀመሪያ መናገር አለበት፣ ከእሷ ጋር ንግግር ማድረግ አለበት። ከእሷ ጋር ምንድነው ለማትታዘዘው ሚስቱ፣ ለማትገዛው ሚስቱ፣ አቤት ወዴት ብላ ለማትል ሚስቱ ለእሷ መምከር መምጣት አለበት።
هنا في المرأة الناشز، يعني المرأة الناشز اللي هي تعالى
እነዚህ የማይታዘዙ ሚስቶች በባላቸው ላይ የሚያምፁ ናቸው። በባሏ ላይ የምታምፅ ሴት ናት። እቺ ሴት መገረፍ ያለባት ለባሏ መተታዘዝ በባሏ ላይ የምታምፅ ሴት እሷ ነው መገረፍ ያለባት፣ የምትገረፍ።
على زوجها ولم تريد أن هي تستقيم.
እና በስነ ስርዓቱ ዓላማው ምንድን ነው? በስነ ስርዓት ራሷ ተገዝታ በስርዓት ለባሏ ታዛ እንድትኖር ነው ዋናው ዓላማ ይሄ ነው። ለሱ
على إيه؟ على مراعاة الآداب معه. ففي الحالة دي ليس أمامه إلا أن يؤدبها.
እምቢ ካለች ግን፣ አልታዘዝም ካለች ግን፣ ምክር ተሰጥቷት እሷ ጋር እምቢ ካለች ሌላ አማራጭ የለውም፣ መግረፍ ነው ያለው። ሌላ አማራጭ የለውም። በቃ።
والتأديب يكون بالعظة أولا يعني
የመጀመሪያ የሚጀምረው ቅጣት የሚጀምረው በመምከር ነው። በሚገባ ምክርን በመስጠት ሚስቲቱን ባልየው በመምከር ልገርፍሽ ነው፣ ስነ ስርዓት አድርጊ፣ ተገዥ ብሎ ምክርን በመስጠት ከፍቅር የተነሳ ልገርፍሽ ነው፣ ከፍቅር የተነሳ ልገርፍሽ ነው፣ ፍቅር አለው ማለት ነው። ስለዚህ ይህንን መጀመሪያ ማድረግ አለብን።
يعلمها ويتودد إليها ويحبها ويحببها فيه.
እና ይህንም የሚያደርገው በፍቅር ነው። የሚገርፋት በፍቅር ነው። ከፍቅር የወጣ ነው የምትገረፍበት። ምክሩንም ሁሉንም አድርጎ ምንድን ነው ከፍቅር አፈቅርሻለሁ ብሎ ነው። ይሄን
عشان تطيعه بحب. إحنا قايلين إن الطاعة
እና ለምንድን ነው እንድታዘዢ ነው። እኔ ለእኔ እንድትገዥ ነው። እኔ የምለውን የምታረጊ፣ ለእኔ እኔ የማደርገውን እንድትደግፊ፣ ለእኔ እንድትገዥ ነው ሁሉም የሆነው ነው። እና ይሄ ከፍቅር ነው። ይሄ የማደርገው ከፍቅር ነው። ከፍቅር የሆነ ለብዙ ጊዜ ይኖራል። ከፍቅር ለውል ጊዜ ውጤታማ ነው ማለት ነው። ከፍቅር ፍቅር ነው ብሎ ምክርን ካደረገና ካስጠነቀቃት ከፍቅር ነው ማለት ነው።
اللي بحب هي اللي تدوم، إن الطاعة اللي بكراهية وبقهر دي
ዝም ብሎ አስገድዶ በደርሶ በጥፊ አዋግሮ ቢመታትና እንትን ቢላት ያነ ምንም እንትን የሚያመጣው ነገር የለም። ምንም የሚያመጣው ነገር የለም። ስለዚህ መጀመሪያ አለሳልሶ እወድሻለሁ ምናምን ብሎ ነው እንጂ ብድግ ብሎ
دي ما بتدومش.
የለም።
فإن فعلت ذلك
ይህን ሁሉ ካደረክ በኋላ እሷ ወደ አንተ ማትታዘዝ ከሆነ፣ አመፀኛ ከሆነች ግን
وجات المرأة بالرغم هذا كله بقى تعالى، يبقى في الحالة دي المرأة
ይህንን አድርገህ የማሰማ ከሆነ ሚስትህ አሁን አስፈላጊው ቅጣት ይገባታል። መቀጣት አለባት፣ የግድ ነው።
دي تحتاج إنها إيه؟ تتوعظ شوية. توعظها يعني تنصحها. تعظها.
እንግዲህ የምንቀጣቸው በምንድን ነው? በወርድ በምክር እንቀጣቸዋለን፣ በቃል እንቀጣቸዋለን፣ በድርጊትም
تقوم تنصحها مرة
አንድ ጊዜ ሁለት ጊዜ አንዴ ሁለቴ ከዛም በላይ መምከር አለብን። በ word መንገር አለብን። ከዛም በ action ማሳየት አለብን። ማለት ቀስ አድርገን መታ በማድረግ፣ በጥፊ በምናምን action በማድረግ፣ action በቃልና በድርጊት ነው ምንጀምረው።
بالكلام وبالمواقف.
بالكلام بالمواقف፣ በቃል ወይም ደግሞ በድርጊት። ስለዚህ ድርጊቱ ምንድን ነው? በቀስ አድርገህ መምታት ነው።
تجيب لها هدية. لا.
ደግሞ እምቢ ካለች ደግሞ እንትን ስጦታ ስጣት። ደንበኛ gift ግዛና ስጣት። ስጦታ ስጦታ ገዝተህ
ملوية كده جيب لها هدية. بتحب مثلا تلبس
እንደምትወዳት ወርቅ የምትወድ ከሆነ ሄደህ ወርቅ ቤት ግዛና ስጣት። ወርቅ አምጣና ስጣት። ያ
ده بتلاقي خاتم تقوم تتنطط وتفرح.
ይህንን ስታደርግ በደስታ ዘላ አንገትህን ትይዝሃለች። Jump up ወደ ላይ ነው የሚለው አረበኛው፣ እንደዛ ነው። ከፍ ብላ አንገትህን ንቅ አድርጋ ትይዛለች በደስታ። ያ ምክንያቱም አለ ሴቶች
هم مخهم برضو ايه يغلب
ያ የሴቶች አእምሮ በስሜት መቆጣጠር ትችላለህ። ስሜታዊ ነው በቃ። ስለዚህ በስሜት አንዴ አልገዛም ብላ እንትን ብላ የነበረችውን ወርቅ ስታሳያት ዘላ ታንቃሃለች። በቃ በደስታ እዛ ወደደች።
عليهم العاطفة، يغلب عليهم العاطفة. هم حلاوتهم على فكرة غلب.
ይህ ሲሆን ግን ይላል፣ ይህ በሚሆንበት ጊዜ ጣፋጭ ትሆናለች። ይህን እንደዚህ በእንደዚህ አይነት መንገዱ ወደ እርሷ ስትሄድ በጣም ማር ነው የምትሆነው። ማር ማር ትሆናለች።
غلبت العاطفة. عارف لو المرأة عقلها غالب
የአንተ የሚስትህ አእምሮ ግን በምክንያት እንትን ምትል ከሆነ፣ ምክንያታዊ ከሆነች፣ ምክንያት እያቀረበች ማለት ምክንያታዊ ማለት ይሄ እንዲህ ነው፣ ይሄ እንዲህ ነው፣ እንዲህ ነው እያለች ልክ ሲወያይ ባልና ሚስት ይወያያል። በምክንያት ምክንያት ይሄ ነው፣ ምክንያቱ ይሄ ነው እያለች የምትዳረቅ ከሆነ፣ እንደዛ ከሆነ ተዋት፣ መኖራችን
عليها مش هتطيق تعيش معاك، تحس انك متجوز راجل.
ያ
ما نفعش تلاقي.
ይሄ ሁሉ አድርገህ ካልሰራ ግን ቤቱ አልጋዋ ላይ ጥላት ሂድ። አልጋዋ ላይ ጥላሃት ሂድ።
اهجروهن في المضاجع، نام في الأوضة الثانية.
ከሌላ room ሌላ ቤት ሄደህ ብቻህን ተኛ። እሷ ካለችበት አትተኛ። በቃ ሂድ፣ ወደ ሌላ ቦታ ሂድና ተኛ። ገርፋሃት ምን ትበል።
أصل أنا ساكن في أوضة واحدة.
አንድ room ብቻ ካለህ ወደ በሌላ corner ተኛ። እሷን ወደዛ አስተኝተህ አንተ ደግሞ ለብቻ ወደ ጎንህ እንትን ብለህ ተኛ።
يبقى نام أنت في ركن وهي في ركن. فهمت؟
ገባህ? ገባህ ወይ? ገባችሁ ወይ ሙስሊሞች ሁሉ? ይሄ ነው በቃ። ይሄ እንትኗን ስሜቷን ይጎዳታል።
يعني اهجرها في المضاجع يعني ايه؟ يعني ما تحسسهاش انك انت محتاجها.
እንደዛ እያለች እንትን ካለች በፍጹም እንደማትፈልጋት፣ አንቺን እኔ በፍጹም እንዲያውም አልፈልግሽም፣ ይህ ዋጋ ቢስ ነሽ፣ ከንቱ ነሽ፣ ባዶ ነሽ ብሎ በቃ ያለ አንቺ ብቻዬን መኖር እችላለሁ እኮ ብለህ አእምሯን፣ emotion ኗን ወይም ስሜቷን ጉዳው፣ ስሜቷን ጉዳው።
مستغني عنها، ان هي اصبح جمالها
ቁንጅና ምናምን ምናምን ሁሉ ባዶ ነው። ምንም አያረግም፣ ምንም አያረግም። ለእኔ አንቺ የኔን ስሜት አስቢውም በቃ ምንም የሚያረገው የለም ብለህ ወደ አንቺ አይስበኝም ብለህ ካልካት ምን ትሆናለች?
لا يثير ولا يلفت انتباهك، وده يتعب.
እንደዚህ አይነቱ ነገር ስሜቷን በሙሉ ይጎዳዋል። በጣም ስሜቷን አያችሁ። ትልቁ ነገር በስሜቷ በሴት ልጅ ስሜት ላይ መጫወት ነው። በጣም ይጎዳታል ስሜቷን። ያ አላህ፣ በስሜቷ ላይ game መጫወት ነው።
በሴት ልጅ ስሜት ላይ game መጫወት።
المرأة قوي في نفسها إنها تحس إن زوجها
እንደዚህ ብሎ ይህን እንደዚህ አይነት ነገር በምትሰማበት ጊዜ ውስጧ በጣም ይጎዳል። አትወድም። ሴት ልጅ እንደዚህ አይነት ነገር feeling ጓን ይጎዳታል። አልፈልግሽም፣ በቃ ምንም አታረጊም፣ ለምንም አትጠቅሚም ምናምን ብለህ
زوجها مستغني ومش عايز يبص لها. افرض بقى ما عندهاش دم وبرضه
ስለዚህ ይህንም አሁን ደግሞ መጥፎ ናት እንበል፣ በጣም መጥፎ person የሆነች መጥፎ ሴት ብትሆን፣ መረዳት ባትችል፣ ፍጹም ለመረዳት እምቢ ብትል፣
يبقى في الحالة دي نيجي
እንደዚህ አይነት ሁኔታ እምቢ ከሆነች ይህን ሁሉ ሆኖ ወርቁም መጦ ብሩም መጦ ሁሉም መጦ እንትን ከሆነ በሚገባ ዠንጣት ዠንጣት ግረፍልኝ ነው የሚለው። ይህን ሁሉ አድርገ በስሜቷም ተጫውተ ምንም ብላ ድርቅ ብላ እምቢ ካለች አምጣና ቅምሳት።
ضرب
ይሄ እንደዚህ አይነቱ ግርፊያ ዲስፕሊን ያደርጋታል። በሚገባ ዲስፕሊን ውስጥ ያደርጋታል። አፍንጫዋን ይዘህ ገርፈ ገርፈ እንትን ስትላት ልክ inflict ያደርጋታል፣ ይጎዳታል። ሰውነቷን ሁሉ ይጎዳታል፣ ያዋርዳታል። ስለዚህ ዲስፕሊን ሆነች፣ ዲስፕሊን ያደርጋታል። ይህ ሁሉ ግን የሚደረገው እሷንን ለመጉዳት አይደለም ነው። ይህ ሁሉ የሚደረገው እሷንን inflict ምናምን አድርጎ እንትን ለማለት ሳይሆን ዲስፕሊን እንድትሆን ነው። የሚቃረን ነገር ነው። የሚቃረን ነገር ይቃረናል። ለምንድን ነው? ምክንያቱም መንገዱ የተጣመመ ስለሆነ ነው። ዲስፕሊን ስትሆን ተገርፋ ሰውነቷ ተጎድቶ inflict ሆና ተገርፋ ሆኖ ያ ሁሉ ግን በሽታ እንዳያመጣባት ህመምን እንዳያመጣባት ነው ይላሉ የሙስሊሙ።
وليس ضرب التعذيب.
እና ይህን ይመስላል የሙስሊሞቻችን አስተማሪዎቻችን ምንድን ነው የምታዩት? እንደዚህ አይነት ምንድን ነው? ይሄ ነው የአላህ አስተምሮት ለሴት ልጅ ያለው። ያ ግረፏት፣ ደብድቧት፣ አዋርዳት፣ ስሜቷን ጉዳ። መጽሐፍ ቅዱስ ግን አንድ አካል ነው። የገዛ አካልህን የማትወድ ከሆነ የገዛ አካልህን ትደበድባለህ ወይ? ሁለቱም አንድ አካል ናቸው። አንድ አካል አካሉን የማይወድ ማን ነው ይላል እኮ አይደለ እንዴ መጽሐፍ ቅዱስ። የገዛ አካልህን inflict ሚስትህ inflict ከሆነች እሷንንን ከጎዳ ራስን ነው የምትጎዳው። ለምን? ሁለቱ አንድ አካል ይሆናል። ሁለቱ አንድ ፍቅር፣ አንድ እንትን ነው ያለው። ስለዚህ በሰውነትና በአጠቃላይ በሁለንተናቸው ሴትና ወንድ እኩል ናቸው። ባልና ሚስት እኩል ናቸው። በቃ እኩል ናቸው። እኩል ናቸው። ምንም ባልየው ከሚስት በምንም የሚበልጥበት ምክንያት የለውም። እኩል ናቸው በመጽሐፍ ቅዱስ። ነገር ግን በመስተዳድር ባል ራስ ነው፣ የቤቱ ራስ ነው። ለምን? ይሄ መስተዳድር ነው። ለምሳሌ ልጅና አባት ቢኖሩ አባትም ሰው ነው፣ ልጅም ሰው ነው። አባትም ነፍስ አለው፣ ልጅም ነፍስ አለው። እኩል ነው ሰውነት። በአካል በምናምን ግን ይለያያሉ። በአካል ማለት ነው። አንዱ ትልቅ አንዱ እንትን፣ በመልክ በምናምን ይለያያል። ግን መጽሐፍ ቅዱስ የሚለው እኩል ነው። עזר כנגדו ይላል ዕብራይስጡ። እኩል ሁኑ። የሚያግዘው ወንድ ሴቱን ወንድ ባልየውን የምታግዝ ግን እኩል የሆነች የሚለው መጽሐፍ ቅዱስ የሚያስተምረን ውደዷቸው ነው የሚለው። ውደዷቸው፣ ውደድ ነው የሚለው። የምትወደው ከሆነ እንዴት ነው እንትን የምታደርገው? እንደ ራስህ ውደድ ነው የተባለ። ሌላው ይቅርና እንደ ራስህ ውደድ ነው የሚለው የእግዚአብሔር አስተምሮ። እንኳን ሚስት ነውና ሌላውን አክብረን ነው እንትን የምንለው። እና ሙስሊሞች ይሄ የሙሐመድ ስራ ነው፣ ሙሐመድ ያመጣው ነው። በተለይ ሙስሊም ሴቶች ወንድሞቼም ደግሞ ሙስሊም ወንድሞቼ ይሄ ቅጥ ያጣ ስራ ነው። ይህ እንደዚህ አይነት አትከተሉ፣ ይልቅስ ውደዱ፣ ሚስቶቻችሁን እንደ ራሳችሁ ውደዱ። ያን ደግሞ ማድረግ የምትችሉት ወደ ክርስቶስ ስትመጡ ነው። ጌታ ኢየሱስ ክርስቶስ የፍቅርን ምንነት ሲያስተምራችሁ በልባችሁ ውስጥ ያንን የፍቅር ጸጋና የፍቅር እውቀት በልባችሁ ውስጥ ሲተክል እናንተም ሚስቶቻችሁን፣ እናት እህት ወንድሞቻችሁን ትወዳል እንጂ በመግረፍና እዛ ላይ ተኝ፣ እሱስ ብቻው እንዴት ብሎ ይተኛል? አረብ ነው ደግሞ ሙስሊም ብቻው የሚተኛው? እዛ ላይ ተኝ። እኔ እዚህ ይህ ሁሉ ግራ የተጋባ የሰባተኛው ክፍለ ዘመን የአረብ practice ነው እንጂ አረቦች ያደርጉት የነበረው። እኛ ግን በ21ኛው ክፍለ ዘመን በሰለጠነ በ iPhone ዘመን ነው ያለነው። እዚህ ግረፉ እየተባላችሁ በሜዳ ላይ በምናምን መግረፍ ይሄ ተገቢ አይደለም። እግዚአብሔር ምሕረቱን ይላክላችሁ፣ ብርሃኑን የክርስቶስን ብርሃን ያብራላችሁ። ወገኖቼ ደህና ሁኑልኝ። Bye bye።